السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኛ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። የኛ YouTube ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ላደረጋችሁም ከልብ እናመሰግናለን። Like እና share እንዳትረሱ፣ ሀሳባችሁን በ comment። ዛሬ ያው እንደ ወትሮው ይዤላችሁ የመጣሁት የጸጉር ቅባት ነው። ሁላችሁም የምታውቁት ነው። እኔ አሁን ለሶስተኛዬ ነው ስሰራ፣ ለሰዎቼም ለሴትዬ ለልጆቿ ማለት ነው። አብረውኛ ለሚኖሩት ባለትዳሮች ናቸው። ጸጉሬ ለውጥ አለው፣ ለውጥ አለው፣ ግን አሁን ላይ የመበጣጠስ ነገር እያየሁበት ነው። እኔ ስሰራው የሰራሁት ከአንዴም ሁለቴም ለእነሱም አንዴ ለእኔ ለራሴ ሁለቴ ሰርቻለሁ። የሰራሁት ለእነሱም ለእኔም ከዘይት አፍያ ጋር ነው። ዘይት አፍያ አድርጌ ነው ጨምሬበት ነው የሰራሁት። አሁን ላይ ፀጉሬ የመበጣጠስ ነገር አይበታለሁ። ምን እንደሆነ አላቅም። እና እስቲ ዛሬ ባዶ ለምን አልሰራም ብዬ ነው። እና እስቲ የአንድ 2 ወር የ3 ወር የሚሆን ነው የምሰራው። አንድ 3 ወር አይቼው ዘይት ቀይራ ነው ማለት ነው። ይሄ ይሁን ዘይት አፍያው ይሁን አላወቅኩም። ፀጉሬን እየበጣጠሰ ያለው እና ተጠቀሙት። በተለይ ከርዳዳ ፀጉር ላላችሁ በጣም አሪፍ ነው ይሄ እንትኑ ማለት ነው። ቁርንፍዱ በጣም አሪፍ ነው፣ በጣም ማለት ነው። እኔ ያው ፀጉሬን ገሎብኛል። ከርዳዳ አይደለም ፀጉሬ ግን በጣም ገሎብኛል ማለት እንደዚህ ሙትት ብሏል ፀጉሬ። የመለስለሱን ነው የምላችሁ። መጀመሪያውም ለስላሳ ነው። ፀጉር ያሳድጋል በጣም ማለት ነው። እና ዘይቱን በምትሰሩ ሰዓት ጋዝ መቀነስ አለባችሁ፣ ጥንቃቄ አድርጉ። እኔ ሁለት ጊዜም ስሰራ ለራሴ የአሁን ሶስተኛዬ፣ ለሰዎቼም አንዴ ሰርቻለሁ። ከሰዎቼ ጋር አራተኛዬ ማለት ነው። ለራሴ ሁለት ጊዜም ገንፍሎብኛል እየሰራሁ እያሉ በቃ ግማሽ ነው የቀረው ማለት ይቻላል። ገንፍሎብኝ ምንድን ነው በዛን ሰዓት የዘይቱ ፈልቶ ጋዙን ቀንሼዋለሁ። መጀመሪያ ላይ ምን ጨመርኩ? ጥቁር አዝሙድ፣ የፈጩትን ጥቁር አዝሙድ ጨመርኩ። ጥቁር አዝሙዱን እንደጨመርኩ ማለት ነው የባለፈውን ነው የምነግራችሁ። ቀጥል አድርጌ ቁርንፍዱን ቀስ እያልኩ እየነሰነስኩ እያሉ እየተንተከተከ ነበረ። ሳህኑ ላይ የቀረውን ወስጄ ግልብጥ ሳረገው እንዳለ ወደ ላይ ማለት ነው። በቃ ቶሎ ብዬ ጋዙን አጥፍቼው ዘይት በጣም ከባድ ነው። ብረት ድስቱ ቶሎ የመጋል እንትን አለው። ያ የሰራሁበት ብረት ድስት ደግሞ ይሄ ብረት ድስት ነው። በጣም ወፍራም በቃ ታውቃላችሁ፣ ሸክላ ድስት ብረት ድስት ነው እንጂ ከሸክላ ምንም አይተናነስም። በጣም ስለጋለ ጋዙንም ባጠፋው መፍሰሱ እንትን አላለም አላቆመም ማለት ነው። የፈሰሰው ፈሰሰ፣ ያው የተረፈው ተረፈ ማለት ነው። ጥንቃቄ አድርጉ እንዳትቃጠሉ፣ በጣም መጥፎ ነው። ዛሬ ላይ ይሄንን ስሰራ ምን አደረኩ መሰላችሁ እህቶቼ? በምሰራበት ሰዓት ማለት ነው በጣም ስለፈራው ተጠንቅቄ ነው የሰራሁት እንዳይገነፍልብኝ። በቃ ሌለም ጋዙን በጣም በክሎብኝ ነበር። ማጠቡ በጣም ሰልችቶኝ ነበር በሰዓቱ፣ ውስጥ ሁሉ ገብቶብኝ ነበረ ማለት ነው። ወደ ፍርን ውስጥ ታች ይሄ ፍርኑ አለ የለም ተንጠባጥቦ ገብቶ ነበረ። እሱ ማጸዳዳቱ ራሱ በጣም ከብዶኝ ነበረ። እና ጥንቃቄ አድርጉ እንዳያቃጥላችሁ ብዬ ነው የምለው። በዘይት በጣም በጣም መጥፎ ነው። እና ዛሬ እኔ ይሄንን ስሰራ ምንድን ነው ያደረግኩት? ዘይቱ በጣም ሳይፈላ ቅባቱ ማለት ነው በጣም ሳይፈላ እንደባለፈው አልፈላም አወጣሁትና የታደረግኩት እዚህ ጋር ማለት ነው መቅሰላ ላይ ይሄ እቃ የምናጥብበት። ለማንኛውም የምሰራው ውጭ ላይ ነው። ውጭ ኩሽና አለ ለብቻ ቤቱ እንዳያሸተው። እንደዚህ አይነት ነገሮችን ስሰራ ከቤት ወጣ ብዬ ውጭ ላይ ነው የምሰራው። ቤቱ ግቢ ውስጥ አንድ ኩሽና አለና እንዲህ ማድ ቤት ነገር እዛ ነው ዘይቱ ይሸታም። በነገራችን ላይ ይሄ ሲገባበት ነው እንጂ ሽታውን የሚያጠፋው ያው ሽታ አለው። እና ውጭ ላይ እንደዚህ እንትን አልኩ። ለምን ፈርቼ እንደባለፈው እንትን እንዳይለኝ ብዬ ማለት ተመልሼ ያው ጣድኩት። እና ይሄንን ቅጠል ደግሞ ያው መዳም ቤት ይኖራል። ቅጠሉ በጣም አሪፍ ነው። በጣም ነው የምትወዱት፣ ተጠቀሙት። እውነት አንዳንድ ልጆች አልተስማማንም፣ ምንም ለውጥ አላየንም የሚሉ አሉ። አላቅም። ብዙዎች ግን እንደተስማማቸው በጣም አሪፍ ዘይት ነው ብለው እንደሚሉ ነው የምሰማው። በተለያየ የ social media ላይ ይሄን የማይሰራ የለም። በአሁኑ ሰዓት ላይ ሁላችንም ይሄንን ዘይት ነው የምንጠቀመው፣ እንደዛ አድርገን ማለት ነው። የፀጉራችን የሚስማማንን ዘይት በጥቁር አዝሙድና በእንትን ማለት ነው በቁርንፍድ እንዲህ እያደረግን የምንጠቀመው። ሌላው ነገር ደግሞ ምንድን ነው? ፀጉራችሁ ማለት ነው ስስ ለሆነባችሁ እንትን እንድትጠቀሙት ነው መክራችሁ። ቁርንፍድና ጥቁር አዝሙድ አፍሉት። ውሃውም በውሃ አፍልታችሁ ብካ ካለ የለም እስከ ሳምንት ይቀመጣል። ቤታችሁ ክላሳችሁ ቀዝቃዛ ከሆነ፣ ቀዝቃዛ ካልሆነ ደግሞ ማለት ነው ፍሪጅ ውስጥ አስቀምጡት። 15 ቀን ይቀመጣል። ብካኩን እያወጣችሁ መንፋት በፀጉራችሁ ላይ ማለት ነው፣ እየፈታችሁ ንፉትና ቅባት ተቃቡት። ቅባት ካልተቃባችሁት ሲደርቅ እንትን ይላል፣ እንዳይበጣጠስባችሁ ብዬ ነው የምላችሁ። ቅባት ካለው ግን ወላሂ ሁለቴ ሶስቴ ከተቃባችሁት ለውጥ ታዩበታላችሁ። በተለይ ስስ ፀጉር ላላችሁ ማለት ነው። እኔ ፀጉሬ በጣም እየሳሳ ነበረ። አሁን ላይ ይሄንን ከራሴ ነው፣ ከምንም አይቼ አይደለም። እንትኑን አሁን የውጮቹ ቁርንፍዱን አፍልተው በብካክ ይጠቀማሉ። እኔ ደግሞ ምን ጨመርኩበት? ያልተፈጨ ቁርንፍድ ነው፣ ያልተፈጨ ጥቁር አዝሙድ ማለት ነው። ጥሬው አለ የለም፣ ያልተፈጨው normal ኡ ማለት ነው። ሁለቱን አንድ ላይ ነው የቀቀልኩት። ጥቁር አዝሙድ ሲጨምሩ አላየሁም። ጥቁር አዝሙድ ያው በጣም አሪፍ ነው፣ ጥሩ ነው፣ ጥቅም እንዳለው ነው፣ ጉዳት የለውም። ያንን ብዬ ነው ለምን አልሞክረውም ብዬ ነው። በሳምንት ውስጥ ብዙ ለውጥ ነው ያዩት። እውነቴን ነው የምላችሁ። ያ የመጀመሪያው ፀጉሬ ተመለሰ። ይሄ የመመለስ በደንብ በቃ ለውጥ አይቼበታለሁ። ሞክሩት ብዬ ነው የምላችሁ። ያው ያንን ስሰራው ሳምንት ስለሰራው ይኸው ሳምንት ሙሉ የሰራሁት ማለት ነው። ክላሴ ሁሌ ሙከይፍ ክፍት ስለሆነ ስለማይዘጋ በጣም ስለሚቀዘቅዝ ፍሪጅ ውስጥ አላስገባሁትም። ጥሩ ጠረን አለው፣ ሌላ ሽታ የለውም ቢቀመጥም ቀዝቃዛ ቦታ ላይ ብዬ ነው የምላችሁ። እና ይሄን ይመስላል እንግዲህ ዘይቱ እንደዚህ እያንተከተኩት ነው። ዘይቱ እንደዛ አንተክትኬ ምን ብዬ ውጭ ነው ያሳደርኩት ማለት ነው። እንትን አላልኩትም፣ አደረ። ሙሉ ቀን ነው ያደረው፣ አንድ ቀን ሙሉ ማለት ነው። አላጠለልኩትም፣ ምንም አላልኩትም፣ ዝም አልኩት። አረፋቱ እስከሚጠፋ ድረስ እንደዛ አንተክትኩት ማለት ነው። አረፋቱ ከጠፋ በኋላ አውጡት። አውጥታችሁ ውጭ አስቀምጡት ይደር። አንድ ቀን ሙሉ አድሮ በማግስቱ ማጥለል አለባችሁ። ማጥለል አለባችሁ። አጥላችሁ መጀመሪያ ከላይ ቅጠሉን ብድግ ብድግ ማድረግ አለባችሁ። ይሄው አድሮ ይሄን ይመስላል። ዛሬ ነው ያጠለልኩት አድሮ ማለት ነው። እዛ ጋር የምቃባባቸው እቃዎች አሉኝ አዘጋጅቻለሁ። በጣም ወፍራም በቃ ታውቃላችሁ፣ በጣም ወፍራም ነው። ሲያድር ይወፍራል። በጣም ወፍራም ነው። የምር ነው የምላችሁ፣ ወፍራም ነው። እዚህ ጋር እያጠለልኩ አጥልዬ ስቀዳ ማለት ነው ረስቼዋለሁ መሙላቱን ሳላይ ማለት ነው። ስልኬን ነበር እያዩ ያሉት። ያው ፈሶብኛል። የፈሰሰችው ደግሞ አንድ ወይ የፈሰሰው ምንም እንትን ያልኩት ነገር የለም። ምክንያቱም ቀስ ብዬ በእጄ ማለት ነው እቃውን ከታች አደረግኩና በእጄ ሳብ አድርጌ ወደ ዘይቱ ወዳለበት እቃ ነው የመለስኩት። የፈሰሰውን ዘይት ወይ በሶፍት ምናምን አልጠረኩትም። ይሄንን ያው በፌስታል ላይ አድርጌ ያው መቅሰላ ውስጥ እንዳይገባና እንዳይዘጋው እቃ ማጥብበትን ቦታ ይዘጋዋል፣ ዘይት ስለሆነ ማለት ነው። በፌስታል አስሬ እንትን ነው ያልኩት፣ ጣልኩት ማለት ነው። በቃ ጥቅም የለውም ይሄ ስለማይጠቅም ነው። እና ይሄን ይመስላል እህቶቼ፣ ተጠቀሙበት። አሪፍ ነው፣ አሪፍ ነው። ወላሂ ጸጉር ውበት ነው ለሴት ልጅ። የሴት ልጅ ውበቷ ጥርሷና ጸጉሯ ይባላል እና ይሄ ነው፣ ይሄ ልክ ነው። ያው ውበትም ውበት ሲኖረን የበለጠ ደግሞ ጥርሳችንና ጸጉራችን ፈገግ ስንል ያው አቤት ጥርሷ ይባላልና ማለት ነው።
ለማንኛውም ይሄን ይመስላል። ያው ከወደዳችሁት like እና share ማድረጋችሁ እንዳትረሱ። ይሄ በጣም አሪፍ ነው። ይሄን ሙሽጥ ብትገዙት አሪፍ ነው። አቡራሌ ነው ምናምን፣ እኔ 5 ብር ነው ገዝተው ያመጡልኝ ሰዎች ናቸው ያመጡልኝ። ሁለቱም በ5 ብር ማለት ነው። አሪፍ ነው፣ በጣም አሪፍ ነው። ተጠቀሙ ብዬ ነው የምላችሁ። ሰላም ዋሉልኝ። ሰላም ክረሙ።